ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ አንድ ነገር ልንገራችሁ። አረብ ቤት ያላችሁ ልጅ የምትጠብቁ ልጆች ምናልባት ይሄ ነገር በጣም ጥንቃቄ እንድታደርጉ የሚያደርጋችሁ ከሆነ ማለት ነው። እህቷ ናት share ያደረገችልኝ። እሷ እስር ቤት ገብታለች። ብቻ አላህ ይጠብቀን። እኔም ያሉ ልጅ አለኝ፣ ትንሽ ባይሆንም የራሳቸውን ችሏል። ቢሆንም ግን ያው ልብስ በመቀየር፣ ሻወር በማስገባት ምናምን ነገር እኔ ነኝ እንትን እምላቸው። በጣም ስሜታዊ ከሚሆኑ ሰዎች አንዷ እኔ ነኝ። ወላሂ የሆነ ነገር ሲያጠፉ በቃ እበሳጫለሁ። ለመምታት ነው የምሮጠው። እኛ ያው የለመድነው ድው ማድረግ ነው። ጥንቃቄ አድርጉ ልንገራችሁ። 8 ዓመት ሰርታለች ልጅቷ አንድ ቤት። አረቧ መንትያ ወልዳ በመውለጃ ጊዜ ነው የሞተችው። እና እቺ ሰራተኛ ናት ልጆቿን ያሳደገችው። እስከ 6 ዓመት ልጆቹን ያሳደገችው። ኢትዮጵያ ሄዳ ራሱ still ነው 2 ዓመት እንትኗን ሳትጨርስ፣ እረፍቷን ሳትጨርስ ደውሎ በጣም በቃ ልጆቹ አስቸግሮ አንበላም አንተኛም ብሎ መልሶ አመጧት ማለት ነው። 4 ዓመታቸው እያሉ በጣም ይወዷቸዋል። Family ው ልጆቹ በጣም ይወዷታል። ልጅቷን በጣም ነው የምትወዳቸው ልጆቹን። ኢትዮጵያ ሄዳ ከመጣች በኋላ እነዚህ ልጆች አድገው 6 ዓመት ሆኗቸዋል። መንታ ናቸው። ይደባደባሉ፣ ይጣላሉ። ታውቃላችሁ የአረብ ልጅ ብቻ የሆነ lollipop ይገዛና ለአንዱ ይገዛና ለአንዱ አልተገዛም ይሆናል፣ አላውቅም። እኔ ብቻ ስጣሉ በከረሜላ፣ ይሄ የእንጨት ከረሜላ አለ አይደል? በሱ ስጣሉ ትቀማውና አንዱ ብቻ ነው ያለው። በዛ ስጣሉ ትቀማና ትይዛለች። ከዛ ሄዶ ለካ ለአባታቸው ይናገሩና ተጣልቶ እንትን ስል በጣም ትናደድና ትወረውርበታለች ማለት ነው። እየቀማችሁ ላይ ስትወረውር ይመጣና እዚህ ጋ ነው፣ አይኑ ጋ ነው ጫር ያደረገው። ያው አይኑን አላጠፋም ማለች፣ ግን እዚህ ጋ ነው የወጋው ይመስለኛል ጫፉ ላይ ማለት ነው። ደማ lollipop ኡ ያው እኔ አላቅም ምን sorry ስልክ ገብቶብኝ ነው። እና ወላሂ ነው የምላችሁ ለልጆቹ የምሰጠው ፍቅር፣ እነሱ ጋር የቆየችው ነገር፣ ያ ሁሉ እስር እንዳትገባ እንዳይጎዷት እንትን አላደረጋትም። ከአንዳንድ ነው እስር ቤት ያስገቧት ልጅቷን ማለት ነው። ታስራለች። ምን እንደተፈረደባት ምን እንደሆነች አላቅም case ኡን። ግን እህቷ ናት ከቲክቶክ ቁጥሬን ተቀብላ ልጆች የምጠብቁ አረብ ቤት ያሉ የሀበሻ ሴቶች በጣም ደንፏም ነን። በጣም ነው የምንናደደው፣ በጣም ነው ስሜታዊ የምንሆነው። ግን አላህ ይጠብቀን። ከምንም በላይ ግን ራሳችሁን ጠብቁ፣ ልጅ የምጠብቁ ልጆች። እና እሷ አስባበት አይደለም፣ እንደዚህ ስትወረውረው ነው ቀጥ ብሎ አይኑን የመታው ልጁን። እና ወላሂ አላቅም፣ አይኑ ካልተጎዳ ራሱ ከእስር ቤት አውጥቷት እስር ቤት ማስገባታቸው ራሱ አንድ ነገር ነው፣ አለመግደላቸው ልጅቷም ማለት ነው። እና ምክንያቱም ያለ እናት ያደጉ ልጆች ናቸው። በጣም ስስት በስስት የሚያዩ ልጆች ናቸው። እና አረቦች ደግሞ በልጃቸው ታውቃለች፣ የፈለገ ቢወዷችሁ የፈለገ አማኝ ቢሆኑ በልጆቻቸው ከመጣችሁ አለቀላችሁ፣ እዛ ጋር ያበቃል። ስራ በጣም የምትሰሩና ልጆቻቸውን የማትወዱ ከሆነ ራሱ ታውቃላችሁ፣ አረብ ቤት ያላችሁ እና በአላህ ራሳችሁን ጠብቁ። በኦሮመኛ ሌላ ጊዜ ቪዲዮ ሰራለሁኝ። ያው ብዙ አማርኛ የምትሰሙኛ ልጆች ስላላችሁ ራሳችሁን
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ወንድሜ በአላህ ንፋስ ይወስደኛል ቅጥነቴ፣ መወፈር እፈልጋለሁ፣ የውፍረት መድኃኒት አሳይ ካለ ያልሽው እህቴ፣ ኢንሻአላህ ከዚህ በፊት ደንበኞቹ ወስደው ለውጥ ያሳዩበት ከምንም ከምንም ጋር የተቀላቀለ ሳይሆን የተፈጥሮ ለውዝ፣ ካጆ፣ አይነት ጀመል የተቀላቀለበት ማለት ነው። ይሄ በጣም በጣም ፍቱን መድኃኒት ነው። ለውጥ በጣም ለውጥ አለው። ከዚህ በፊት የወሰዱት ስላሉ ማለት ነው። ይሄንን ከምግብ በፊት፣ ምግብ ከመመገብሽ በፊት በቀን አንድ ጊዜ አንድ ማንኪያ ትወስጂዋለሽ ማለት ነው። ከዛ ይህን ከወሰድሽ ከ5 ደቂቃ ከ10 ደቂቃ በኋላ ትመገቢያለሽ ማለት ነው። የምግብ appetizer ሽ በኃይለኛው ይከፍታል። በየደቂቃው ብይ ብይ ይልሻል። ስለዚህ ይሄ በጣም ጥሩ ነው። ለውዝ፣ ካጁ፣ ፍስቱግ፣ عسل ማር ማለት ነው እና ብንዱግ አለበት። ብንዱግ፣ ለውዝ፣ ካጆ፣ አይነት ጀመል፣ ማር። ይሄ እኛ ጋር ሀይሰፋ ሱቀል ሙርጃን 4 ቁጥር ታገኙታላችሁ። በማንኛውም ሰዓት መጥታችሁ መውሰድ ትችላላችሁ።
إثيوبيا لؤلؤة البلاد، رمز العلا رفيعة العماد، يا جنة الإله في أرض الدنا، يا موطن الكرام، يا أرض الهنا، بلادنا مأوى الرسالات العلا، يا
ፊታችን ላይ ብጉር ሲወጣ የሚወጣበት ቦታ ምን ሊነግረን ይችላል የሚለው ነገር እንነጋገር ዛሬ። አፍንጫ ላይ ከሆነ የቆዳ ቀዳዳ መደፈንና የቅባት መብዛትን ያመለክታል። አገጭ ላይና ደግሞ እዚህ አካባቢ እና አንገት ላይ ከሆነ የሆርሞን መዛባትና ጥሩ ያልሆነ የአንጀት ጤንነትን ያሳየናል። ግንባር ላይ ደግሞ ከሆነ ምን ያሳየናል? የምግብ አለመስማማት ወይም ደግሞ የአንጀታችን ጤናማ አለመሆንን ያሳየናል። እየተመገብን ያለነው ቅባታማ ምግብ ሊሆን ይችላል፣ ጣፋጭ ነገሮችን እያበዛን ሊሆን ይችላል። እንዲሁም ደግሞ እየተጠቀምን ያለነው የፀጉር product እየተስማማን አይደለም ማለት ነው። ጉንጭ ላይ ደግሞ ከሆነ እየተኛን ያለንበት ትራስ ንጹህ ላይሆን ይችላል። እየተጠቀምን ያለነው ስልክ በጣም ንጹህ ላይሆን ይችላል። እንዲሁም ደግሞ ጭንቀትን ያሳየናል። ለዚህ እነዚህ ነገሮች መመልከት ትችላላችሁ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
يا مرحبا ويا أهلا وسهلا فيكم في أرض الحبشة، أرض الجمال والطبيعة اللي ممكن كثير من الناس ما يدري ان اثيوبيا بهذا الجمال. ما شاء الله ما شاء الله، امطار، ضباب، طبيعة، أرض خصبة، جنان، شيء خرافي. وأكيد انكم تعرفون ان احنا الآن في شهر أغسطس، ويعتبر أفضل الشهور لافريقيا وبالتحديد في أرض الحبشة اثيوبيا. شوفوا الجمال هنا راح ننزل مع العقبة هذه وراح ندخل في الضباب اللي تشوفونه قدامكم. ويا مرحبا فيكم، يا أهلا وسهلا في أرض الحبشة اثيوبيا، أغسطس 2022.